كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على رحمة الله للعالمين وعلى آله وأصحابه الغر الميامين وعلى التابعين لهم بإحسان إلى يوم الدين. أما بعد. ውድ የአፍሪካ ቲቪ ተከታታዮች በያላችሁበት ሆናችሁ ተአሙላቱን ቁርአንያ የሚለውን ፕሮግራም የምትከታተሉ ሁሉ ዛሬም እንደተለመደው ተአሙላቱን ቁርአንያ የሚለው ፕሮግራም ከሱረቱል ማኢዳ ከ17ኛው አንቀጽ ጀምሮ ያሉትን አንቀጾች እናያለን ኢንሻአላህ። ዛሬ እንግዲህ በየአካባቢው የክርስትና ሃይማኖት ተከትለናል የሚሉትን ሰዎች እምነታቸውን አንስቶ ይሄ በአላህ መክፈር እንጂ ማመን አይደለም የሚልበትም በግልጽ ያወጀበትን አንቀጽ እናያለን። የክርስትና ሃይማኖት ተከታዮች ከዚህ የተለየ አባባል ከሆነ የሚሉት ከዚያ የተለየ ካልሆነ በስተዚህ የተለየ ከሆነ ሌላ ነው። ግን አሁን የሚለው ቃል እዚህ ቁርአኑ ላይ የተነሳው አይነት ከሆነ ኩፍር እንደሆነ እንዲያስታውሱት ልብ ብለው እንዲከታተሉ ትጋብዛለሁ። ሱረቱል ማኢዳ 17ኛው አንቀጽ ለቀድ ከፈረ الذين قالوا إن الله هو المسيح إن الله هو المسيح ابن مريم የመርየም ልጅ መሲሕ አላህ ራሱ ነው ያሉ ሰዎች ከፍረዋል። በአላህ ከፈሩ። المسيح ابن مريم هو الله የሚሉ ሰዎች እንግዲህ አንድም ነው ሁለትም ነው ወይም አባትም እሱ ነው ልጅም እሱ ነው ካሉ አልመሲሕ ኢብኑ መርየም አምላክ ነው የሚል ሰው ካፊር ነው ነው የሚለው ይሄ ቁርአን። እስቲ በደንብ አዳምጡት። አረበኛ በተለይ የምትሞክሩ ሰዎች በእርግጠኛ ለቀድ ከፈረ الذين قالوا እኛ ያሉ ሰዎች ከፍረዋል። ኢነላሃ ሁወ አልመሲሕ ኢብኑ መርየም አላህ ማለት የመርየም ልጅ መሲሕ ነው ያሉ፣ ወይም በተቃራኒው መሲሕ ኢብኑ መርየም አላህ ነው ያሉ። አላህ ማን ነው ሲባል የመርየም ልጅ መሲሕ ነው ካለ፣ ወይ መሲሕ ኢብኑ መርየም ምንድን ነው ሲባል አላህ ነው ካለ ካፊር ነው። ለቀድ ከፈረ الذين قالوا إن الله هو المسيح ابن مريم قل فمن يملك من الله شيئا። አሁን የኢሳን የመርየምን ልጅ አምላክ ላለመሆኑ አላህ ምን እያለ ነው? قل በላቸው ያ ሙሐመድ ያ ረሱለና فمن يملك من الله شيئا ከአላህ ማን ነው አቅም ያለው? إن أراد أن يهلك المسيح ابن مريم وأمه ومن في الأرض جميعا የመርየምን ልጅ መሲሕንና እናቱን መርየምን እንደዚሁም ህዝብ የተባለን በምድር ላይ ያለን ኸልቅ በጠቅላላ አጠፋለሁ ቢል አላህ አታጥፋ ብሎ የሚከለክል ማን አለ? የጀመረው አጠፋለሁ ብዬ ብል ያለው ሲጀምር በማን ነው? መሲሕን ራሱ። መሲሕን እገልሃለሁ ቢለው አትነካውም ብሎ የሚከላከል አለ ወይ? አይሁዳ ግን እገላለሁ ሲል አላህ ተከላከለለት ለመሲሕ። መሲሕን ግን አላህ ሊያጠፋው ካለ ዓለም በሙሉ ተሰብስቦ ሊያድነው አይችልም። قل فمن يملك من الله شيئا إن أراد أن يهلك المسيح ابن مريم وأمه ومن في الأرض جميعا ولله ملك السماوات والأرض وما بينهما።
የአላህ ስብሓነሁ ወተዓላ ንብረትነት በሰማይ በምድር በመካከላቸው ያለው ሁሉ በሙሉ የአላህ ንብረት ነው። የኽሉቁ ማ የሻ የፈለገውን ይፈጥራል። የመርየም እንትን የዒሳ ብኑ መርየም አኸላለቅ ለአምላክነት ገፋፋቸው ተብሎ ስለሚታመን የኽሉቁ ማ የሻ ከይፈ የሻ መታ ሻ የፈለገውን በፈለገበት አይነት በፈለገበት ሰዓት በፈለገበት ሞዴልና ስዕል ይፈጥራል። ወላሁ ዐላ ኩል ሸይኢን ቀዲር አላህ ሁሉን ነገር ማድረግ የሚችል በመሆኑ ዒሳን ያላባት ኸለቀ፣ አደምን ያላባትና ያለናት ኸለቀ፣ ሐዋን ያለናት ኸለቀ፣ ሌላውንም ከአባትና ከእናት ኸለቀ። ወላሁ ዐላ ኩል ሸይኢን ቀዲር። ወቃለት اليهود والنصارى ሁለቱም ቡድኖች የአይሁድ እምነት ተከታዮችና ክርስትና እምነት ተከታዮች አሉ። ነሕኑ እኛ አሉ አብናኡላሂ ወአሕባኡ የአላህ ልጆች ነን ወዳጆችም ነን አሉ። ቁል ፈሊመ ዩዓዚቡኩም ቢዙኑቢኩም ልጆቹ ከሆናችሁ ለምን በወንጀላችሁ ይቀጣችኋል? ለምን አላለፋችሁም? አባት ልጁን በጥፋቱ አይቀጣም፣ ብዙ አይጎዳም። በል አንቱም በሸሩም ሚመን ኸለቅ ይልቁን እናንተ ከፈጠራቸው ሰዎች መካከል ውስን ሰዎች ናችሁ። የግፊሩ ሊመን የሻ ወዩዓዚቡ መን የሻ የፈለገውን ይምራል፣ የፈለገውን ደግሞ ይቀጣል። ወሊላሂ ሙልኩ ሰማዋት ወልአርድ ወማ በይነሁማ ለአላህ በሰማያትና በምድር እንዲሁም በመካከላቸው ያሉ ንብረት ነገሮች ሁሉ ንብረቶቹ ናቸው። ወኢለይሂ ልመሲር ወደሱ ብቻ ነው መመለሻው። ወኢለይሂ ላ ኢላ ገይሪሂ አልመሲሩ አልመርጅዑ መጨረሻ መመለሻው ወደ አላህ ስብሓንሁ ወተዓላ ብቻ ነው። ያ አህለል ኪታብ እናንተ የመጽሐፍ ባለቤቶች ቀድ ጃአኩም ረሱሉና መልእክተኛችን ሙሐመድ መጥቶላችኋል። ዩበይኑ ለኩም ለእናንተ ሊገልጽላችሁ ሊያብራራላችሁ ማንን? ዓላ ፈትረትን ሚነ ሩሱል መልእክተኞቹ ተቋርጠው በነበሩበት ሰዓት መልእክተኛ በሌለበት ሰዓት አንተቁሉ እንዳትሉ አላ ተቁሉ አንተቁሉ አላ ተቁሉ እንዳትሉ በማለት ማ ጃአና ሚን በሺር ወላ ነዚር የሚያበስርም ደግ ለሰሩ በጀነት የሚያበስር ከመጥፎ ነገር የሚከለክል የሚያስፈራራ ሰው መጥቶልን አያቅም እንዳትሉ። ፈቀድ ጃአኩም በሺሩ ወነዚር ይሄው ምክንያት እንዳይኖራችሁ አብሳሪውና አስፈራሪው ይሄው መጣላችሁ። ወላሁ ዐላ ኩል ሸይእን ቀዲር አላህ ሁሉን ነገር ማድረግ የሚችል ስለሆነ ይቺ ዑዝር እንዳትኖራችሁ ላከባችሁና ዑዝራችሁን ጨረሰው። እንግዲህ በመጀመሪያው አንቀጾች 17 18 አካባቢ ላይ ያለው የመጽሐፍ ባለቤቶችን ነው የሚነግረን። ምን ብሎ? ለቀድ ከፈረ الذين قالوا إن الله هو المسيح ابن مريم። ሱብሃንአላህ የሆነ ቡድን አለ። ዒሳ ብኑ መርየም ማለት ኢላሁን ወኢንሳኑን ሰውም ነው አምላክም ነው ይላሉ። وهو خلط وخبط لا نظير لهما እንዲህ ያለ የተደበላለቀ ድንግርግር ያለ አስተምሮት ተሰምቶ አያውቅም። ሰውና አምላኪና ተመላኪ አይሆንምና። ወአሽሀሩ ጠዋኢፊህም ወሁም اليعقوبية والመልካኢየቱ እነዚህ ያዕቁብያና መልካኢያ የሚባሉት ቡድኖች ወንስጡርያ ዩንኪሩን አን የኩነ አላህ ወልመሲሕ ንስጡርያዎች ደግሞ አላህ ማለት መሲሕ ነው የሚል ነገር አንቀበልም ይላሉ። ወላኪን የቁሉን ኢነ ዒሳ እብኑላህ ዒሳ የአላህ ልጅ ነው፣ ወኢነሁ ኢላሁን አምላክ ነው፣ ወሁወ ከዚቡን ስራሑን ወኩፍሩን በዋሕ። አጂብ ነው። አላህ ስብሓነሁ ወተዓላ የዒሳን አምላክ ላለመሆን ፈመን የምሊኩ ሚን አላህ ሸይአን ኢን አራደ إن أراد الله عز وجل أن يهلك المسيح وأمه ومن في الأرض جميعا ላጥፋ ቢል ማን የሚከላከልላችኋል? ስለዚህ አምላክ አይደለም ማለት ነው። ملك السماوات والأرض وما بينهما يخلق ما يشاء خلقه بلا حجر عليه ولا حظر وهو على كل شيء قدير. خلق آدم من تراب بلا أب ولا أم، وخلق حواء من آدم من غير أم، وخلق عيسى من مريم بلا أب، ويخلق ما يشاء وهو على كل شيء قدير. فكون المسيح عليه السلام خلقه بكلمة كن بلا أب لا تستلزم عقلا ولا شرعا أن يكون هو الله ولا ابن الله ولا ثالث ثلاثة مع الله كما هو عقيدة أكثر النصارى. የሚገርመው ይሄ ስህተት ብዙዎችን እስካሁንም አልተዋቸውም። ሰውም ነው አምላክም ነው። ነሕኑ አብናኡ ላሂ ወአሕባኡሁ አሉ። ወዳጆች ነን፣ የአላህ ልዩ ወዳጆቹ ልጆቹ ነን። إذ قال تعالى عنهم وقالت اليهود والنصارى نحن أبناء الله وأحباؤه. ابن عباس رضي الله تعالى عنهما خوف رسول الله صلى الله عليه وسلم قوما من اليهود بالعقاب. አይሁዶችን እናንተ አላህን አትፈሩም፣ አላህ ይቀጣችኋል ዋ ሲሏቸው እኛ አላህ አይቀጣንም አሉ። نحن أبناء الله وأحباؤه. فنزلت هذه الآية قالوا أدلاو قل فلم يعذبكم بذنوبكم فهل الأب يعذب أبناءه والحبيب يعذب محبيه وأنتم تقولون نعذب في النار 40 يوما بسبب خطيئة عبادة أسلافهم العجل 40 يوما لن تمسنا النار إلا أياما معدودة. ትንሽ ቀኖች እንጂ አንቀጣም ብለው ነበርና። أما الآية الثالثة 19 فقد تضمنت إقامة الحجة على أهل الكتاب. ناداهم الرب يا أهل الكتاب የመጽሐፍ አለን የምትሉ ሁሉ قد جاءكم من الله نور وكتاب مبين قد جاءكم بشير ونذير. ምንም ማስረጃ የላችሁም፣ መከላከያ የላችሁም። قد جاءكم رسولنا يبين لكم على فترة من الرسل أن تقولوا ما جاءنا من بشير ولا نذير فقد جاءكم بشير ونذير. ስለዚህ እነዚህ አያዎች የሚያመለክቱን ነገር ምን አለ? አንደኛ አላህ Subhanahu Wa Ta'ala ከጉድለት የጸዳ በመሆኑ ሰው አይደለም። ሁለተኛው አይሁዳና ነሳራ ነሕኑ አብናኡላሂ ወአሕባኡሁ የሚሉት ነገር ውድቅ አባባል ቦታ የሌለው መሆኑን ያመለክታል። አላህና ኻሊቅና መኽሉቅ ያለው ግንኙነታቸው በኻሊቅነትና በመኽሉቅነት ካልሆነ በስተቀር ሌላ ምንም ግንኙነት እንደሌላቸው የመጽሐፍ ባለቤቶች መይ ተነግሮን እንዳይሉ አላህ Subhanahu Wa Ta'ala ነብዩን በመላክ ይህን ምክንያቱን እንደዘጋባቸው አን ተቁሉ ማ ጃአና ሚን በሺርን ወላ ነዚር ፈቀድ ጃአኩም በሺሩን ወነዚር። ወኢዝ ቃለ ሙሳ ሊቀውሚህ ሙሳ ለህዝቦቹ ያለበትን አስታውሱ። ያ ቀውሚ ህዝቦቼ ሆይ اذكروا نعمة الله عليكم አላህ በእናንተ ላይ የዋለውን ውለታ የዋላቸውን ጸጋዎች አስታውሱ። ኢዝ ጀዐለ ፊኩም አንቢያ መካከላችሁ ብዙ ነቢያትን አድርጓል። ሙሳ ወሃሩን ሌሎችም ነቢያቶች። ወጀዐለኩም ሙሉከን ነገስታትም አድርጓችኋል። ማን ማንን እነማንን ንጉስ አደረገ? ዳውድ፣ ሱለይማን፣ ሌሎችም። ወአታኩም ማ ለም ዩእቲ አሐደን ሚን الዓለሚን ለዓለማት በጊዜያችሁ ከሚኖሩ ዓለማት ውስጥ ለአንዱ ያልሰጠውን ለእናንተ ሰጥቷል። ያ ቀውሚ ህዝቦቼ ادخلوا الأرض المقدسة التي كتب الله لكم አላህ ለእናንተ የመደበላችሁን ለእናንተ ያላትን ከተማ ግቡና ተጠቀሙባት ቤተል መቅዲስን። ወላ ተርተዱ ዐላ አድባሪኩም ወደ ኋላችሁ አትሽሹ፣ ፈተንቀሊቡ ኻሲሪን ከሳሪ ሁናችሁ ትመለሳላችሁና። ቃሉ ያ ሙሳ እነ ፊሃ ቀውመን ጀባሪን ወኢና ለን ነድኹለሃ ሐታ የኽሩጁ ሚንሃ ውስጡ በጣም ኃይለኛ ሰዎች ስላሉ እኛ እነሱ እስከሚወጡ ድረስ አንገባም።
فإن يخرجوا منها فإنا داخلون ከወጡ እኛ እንገባለን። قال رجلان من الذين يخافون أنعم الله عليهما ከኒያ አላህን ከሚፈሩ ሰዎችና አላህ ጸጋውን ከሰጣቸው ሰዎች ሁለት ሰዎች አሉ። ادخلوا عليهم الباب አረ ዝም ብላችሁ በበሩን ሰንጥቃችሁ ግቡ። فإذا دخلتموه فإنكم غالبون ስትገቡ እኮ እናንተ አሸናፊ ነው የምትሆኑት። وعلى الله فتوكلوا إن كنتم مؤمنين አማኞች ከሆናችሁ በአላህ ብቻ ተመኩ አላቸው። ነቢያችን ዓለይሂ ሰላቱ ወሰላም የአይሁዶችን ቆሻሻነትና መጥፎነት፣ ተንኮለኝነት፣ የውስጣቸውን ብክለት በመንገር ነቢዩን ዓለይሂ ሰላቱ ወሰላም አጽናናቸው። አይሁዶቹን አመኻዚ አንቢያኢሂም ከነቢያቶች ጋር የነበራቸውን አቋምና ነቢያቶችን እንዴት በየትኛውም አጋጣሚ ያዋርዷቸው እንደነበረና እምቢ ይሉ እንደነበረ በይፋ ነግሮናል። እነዚያ ኑቀባዎቹ ኃላፊዎቻቸው የተሳሳቱ ወሬዎችን በመንዛታቸው በአይሁዶች ዘንድ ምን ያህል ሰፊ አሉባልታ እንደተወራ በግልጽ ይነግረናል። وقد استعمل ذلك بيان سنة الله تعالى الله سبحانه وتعالى አንድ እውነታ ገልጿል። ምን ብሎ? أنه لا يخلو زمان ولا مكان የትኛውም ጊዜ ሆነ የትኛውም ቦታ عبدا صالح የሌለበት አይኖርም። من عبد صالح تقوم به الحجة على الناس ለሰዎች ማስረጃ መሆን የሚችል ሰዎችን እውነታቸውን ሊያስረዳቸው የሚችል አንድ ሰው አይጠፋም። በድንገት በጦርነት ጊዜ በድንገት መግባት ፋይዳ ያለው መሆኑንም በግልጽ ያስተምራል። በድንገት ግቡ የሚል አለ እንደዚህ? በድንገት ግቡ አለ ምን የሚል? ያ ቀውሚ ادخلوا عليهم الباب ነው እንጂ ادخلوا عليهم الباب فإنكم إذا فإن دخلتموها فإنكم غالبون فإذا دخلتموه فإنكم غالبون ادخلوا عليه يا خوف قال رجلان من الذين يخافون أنعم الله عليهم ادخلوا عليهم الباب فإذا دخلتموه فإنكم غالبون ዝም ብላችሁ ግቡ የምን ዝግጅት ነው አላቸው ነው። أسأل الله ربي بأسمائه الحسنى وصفاته العلى أن يجعلني وإياكم من الذين يستمعون القول فيتبعون أحسنه إنه نعم المولى ونعم النصير. والسلام عليكم ورحمة الله وبركاته.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ እንዲህ ብሎ የሚያስረዳ ነገር መላይን።